ቆይ አንዴ ስሙት። ስሙት።
የዛሬ 10 ወር አካባቢ፣ 10 ወር ነው 9 ወር አካባቢ ወደዚህ በገባሁበት ሰዓት ነው። እና እኔ ደግሞ ባለፈው ወር February 2 ላይ ነው የገባሁት የነበረው። ከዛ በኋላ ነው ብር ላውጣ ሲል ነው የለሽም ያሉኝ እና already ልኬልሃለሁ 529,000 ምናምን ሳንቲም ነው። እኔ ደግሞ በዛ ሰዓት May 24 አካባቢ 50,000 ብር አውጥቻለሁኝ። በቃ ከዛ በኋላ ነው በቃ እኔ ከ June ና ከ July በኋላ ነው፣ June ነው መሰለኝ፣ ከ July በኋላ ነው በቃ ብሩን ያወጡት ማለት ነው። እኔ already ወደዚህ ሀገር በገባሁበት ሰዓት። ስለዚህ እንትን አሁን እነሱ የዛኔ አዳራሽ ያሉኝ መርካቶ ያወጣሁበት ቦታ፣ ንግድ ባንክ ያወጣሁበት ቦታ እንትን ነው ያሉኝ፣ ምንድነው 186,000 ብር transfer ሆነዋል አሉ። እንትን ምንድነው ዳሽን ባንክ ይሆን ምን ይሆን ላውቀው አልቻልኩም እና እሱን ረስቼዋለሁኝ እና ወደዛ transfer አድርጎታል። Transfer ሲያደርጉት ያን ደግሞ ሰው ደግሞ ማነው የሚባለው? መስፍን አበበ ነው የሚባለው።
መስፍን አበበ የሚባል ዘመድ የላትም። መስፍን አበበ የሚባል ቤተሰብ የላትም። መስፍን አበበ የሚባል ከባንክ አካውንቷ ወደ ሌላ account transfer አድርጓል። አንዳንዴ ስንነግራችሁ እንደ ሌላ ነገር ይመስላችኋል አይደል? እንደሆነ ነገር ይነግራችሁ። ባንካችሁን፣ የባንክ አካውንታችሁን፣ የባንክ ነገራችሁን ለሰው አትናገሩ፣ በተለይ ባንክ ለሚሰሩ ሰዎች አትናገሩ ብለን ተናገርን። ምን ክፋት አለው? እሺ ሳሚ አንተ የምትለንን እንሰማለን። እውነት ነው፣ ባለማወቅ እየተሳሳትን ነው ብሎ ማሰብ እየተቻለ እንዲህ አይነት የጠፋ ጥፋት ታደርጋላችሁ። ይቺ ልጅ 529 ሺህ ብር ማለት አረብ ሀገር ምን ያህል ዓመት ሰርታ ያመጣችሁ ይመስላችኋል? ሙሉ ለሙሉ ባንክ ያላት ብር ሙሉ ሙሉ በሙሉ ወጥቷል። ጉዳዩን በፍርድ ቤት እኔ አስይዘዋለሁ። ምክንያቱም እሷ በሌለችበት በሰው ሀገር ላይ በተቀመጠችበት ሀገር ላይ ማንም የሚፈርደው ነገር ነው። ማንም የሚፈርደው ማንም የሚወስነው ጉዳይ ነው። ህግ ጉዳዩ እንዲያዝ እናደርጋለን። እኔ እንዲያውም በአቃት ኑሮ ጥላ እንዳትወጣ አረጋት ነበረ። ከሄደች በኋላ ነው ታሪኩን የሰማው። አሁንም መመለስ ትችያለሽ። ቃል እገባልሻለሁ። ይሄን 529 ሺህ ብርሽን ካላሰጠውሽ እኔ ሳሙኤል ማስረሻ አይደለሁም። እኔ ሳሙኤል ማስረሻ አይደለሁም። 529 ሺህ ብርሽን ከ60 ሳንቲም ሳንቲሟ ሳታስቀር ካላሰጠውሽ እኔ ሳሚ አይደለሁም። ጠበቃ ወላ አስቁመን፣ ዳኛ አስቁመን። እግዚአብሔርም ይፈርዳል። ይሄ አይን ያወጣ ሌብነት ነው። ይሄ የነሱ ችግር ነው። እሷ በሌለችበት ሀገር በታማኝነት የተቀመጠ ገንዘብ እንዴት ገንዘቧ በማንም ሰው ሊወጣ ይችላል? እንዴት በ forged account ነው የወጣው በ forged ምናምን የሚባል ነገር የለም። ልጅቷ በሌለችበት አካውንቷ በሌለበት እንዴት ሰጣችሁ? ጉዳዩን ሙቼ ጥይት ለምን ግንባሬ ላይ አታደርጉብኝም? እናቴ አይደለችም፣ እህቴ አይደለችም፣ ወገኔ ስለሆነች እረዳታለሁ። አረብ ሀገር እንዴት ደም ተለፍቶ እንዴት ሰውነት ተበላሽቶ እንደሚያመጡት እኔ ነኝ የማውቀው። ነይ ተመለሽ፣ ተመለሽ፣ ገንዘብሽን እናሰጥሻለን። እኔ ሳሙኤል አይደለሁም። እውነት ፎክሬ አላውቅም፣ ጎርሬም አላውቅም፣ አውርቼም አላውቅም። ይሄን ብር ግን እናሰጣታለን። እኔ እግዚአብሔር ምስክሬ ነው። አልቅሳ ደም ተፍታ ጸበል ገብታ ነው የሄደችው ተመልሳ። ሰው የለኝም፣ ማን ይረዳኛል፣ ማን ይተባበረኛል ብላ ነው የሄደችው። እኛ አለን። እኔ ከሰማው ጊዜ ጀምሮ እንቅልፍ አልተኛውም። ትናንትና ማታ ነው የታሪክ የደረሰኝ። ይሄ ደግሞ 100% 15% አይደል 1000% የባንኩ ጥፋት ነው። ባንኩ ወዶት አይደለም፣ ወዶ አይደለም፣ ተገዶ ጉሮሮ ታንቆ ይመልሳታል። ታንቆ ይቀበላል። ታንቆ ይሄ ባንክ ታንቆ ነው የሚሰጣት። ምንም ጥያቄ የለውም። እነሱ ገንዘብ ኑሯቸው ፍርድ ቤት ላይ ጠበቃ ቢያቆሙ፣ እኛ ደግሞ እግዚአብሔርን ይዘን ጠበቃ እናቆማለን። አንቺ ብቻ ነይ፣